ሰላም ሀኒ፣ እኔ ቡታጀራ 04 ቀበሌ ነኝ። አሁን ዱባይ ነው ያለሁት። ሮዚ ከድሮም ቡራን ታፈቅረዋለች። አሁን በይቅርታ ሰበብ ተጠግታ እንዳትበጠብጣቸው እባክሽን። ቡራና ሀይሚ ሚስኪንና የዋህ ናቸው። እባክሽን ቪዲዮ ስሪና ይጠንቀቁ ብላኛለች። አንድ ሀይሚና የቡራ አድናቂ ናት ማለት ነው። የቡራ ያላልኩም የቡራ አድናቂ ናት ማለት ነው። ሮዚን ከድሮ ጀምሮ የምታውቃት ነገር ግን ለቡርኬ ቡርኬ ዩቱብ ከመጀመሩ በፊት ጀምሮ እንደሚተዋወቁና ቡርኬ አያውቅም። ነገር ግን ሮዚ ለቡርኬ ለየት ያለ ፍቅር እንዳላትና እንደምትወደው ተናግራለች ማለት ነው። ምክንያቱም ያ ማለት ምንድን ነው? በዚህ በፍቅር ሰበብ ገብታ ቡርኬን ህይወቱን ልትበጠብጥ ትችላለች ሮዚ። አሁን እነሱ የዋህ ናቸው፣ አይታችኋል። ቻናል ከፈቱላት ምናምን ምናምን እና በጣም የዋሆች ናቸው፣ በጣም ከሚባለው በላይ ማለት ነው። ግን እሷ የእነሱን ህይወት ለመበጥበጥ በወቅቱ ተገዝታ ነበር የመጣችው። በዛ አጋጣሚ ሀይሚና ቡርኬ ከተለያዩ ቡርኬን የራሷ ለማድረግ ማለት ነው። ነገር ግን አልተሳካላትም። አሁንም ደግሞ በዚህ ሰበብ መታ የሁለቱን ህይወት ልትበጠብጥ ትችላለች ማለት ነው። Guys፣ ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። Guys፣ መግቢያ ላይ እንደነገርኳችሁ እንግዲህ አይታችኋል። እቺ ልጅ የምትገኘው ሳውዲ ነው፣ ነገር sorry ዱባይ ነው። ነገር ግን የቡርኬና የሀይሚ አድናቂ ናት። ነገር ግን ህይወታቸውን ልትበጠብጥ ትችላለች የሚል ስጋት ስላለባት እባክሽን ተባበሪኝ፣ ድምፄን እንዳታወጪ፣ ድምፄን ካወጣሽ እሷ የሰፈሬ ልጅ ስለሆነች ታውቃለች እና ድምፄንም ስሜንም እንዳትናገሪ ብላኝ record ነበር ያደረገችልኝ። ከዛ በቃ እሺ ድምፅ እንዲወጣ ካልፈለግሽ ጽሁፍ ጻፊልኝ አልኳት። ጽሁፍ ጻፈችልኝ። ያለ እውነታ ይሄ ነው በቃ guys። እና እኔ ራሱ በጣም ነው የፈራሁት፣ በጣም ከምትሉት በላይ ማለት ነው። ሰላም ሀኒ፣ እኔ ቡታጀራ 04 ቀበሌ ነኝ። አሁን ዱባይ ነው ያለሁት። ሮዚ ከድሮም ቡራን ታፈቅረዋለች። አሁን በይቅርታ ሰበብ ተጠግታ እንዳትበጠብጣቸው እባክሽ። ቡራና ሀይሚ ሚስኪን የዋህ ናቸው። እባክሽን ቪዲዮ ስሪና ይጠንቀቁ ብላኛለች። ደግሜን ያነበብኩላችሁ እና ልክ ነሽ እህታችን። ሀይሚና ቡርኬ በጣም የዋህና ቅን ናቸው። በጣም ቅን ናቸው ከሚባለው በላይ ማለት ነው። እና እባካችሁ ሰምታችኋል ሰምታችኋል። ሁሉም ሰው ለእናንተ በጣም ነው የሚጨነቀው እና አሁንም ቢሆን እች ልጅ መጠንቀቅ አለባችሁ ማለት ነው። እንኳን እች ልጅ እኔ ዳኒንና ሶሲን እንኳን አላምናቸውም። ዳኒ ሶሲን ራሱ አላምናቸውም። ምክንያቱም በጣም ከባድ ነው ሰው ታስታውሳላችሁ፣ ይቅርታ ብላ እኮ ከዚህ በፊት ሮዚ ድጋሚ ነው አሁን ለሁለተኛ ነው ለሶስተኛ ጊዜ እኮ ነው ይቅርታ ብላ ወደ እነ ቡርኬ የመጣችው። ስለዚህ አሁንም ቢሆን እኔ በጣም ነው የምፈራት፣ እጅግ በጣም ከሚባለው በላይ ማለት ነው። በጣም ነው የምፈራት፣ ምክንያቱም ምን እንዲይዛብን እንደምትመጣ ስለማላቅ ማለት ነው። Guys፣ ስለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ለምንድን ነው ቆይ እኛን subscribe የማታረጉን guys? ለምንድን ነው? እኛ እህቶቻችሁ አይደለንም? እኛ በስደት አይደል ያለነው? ለምንድን ነው ለእኛ የማታረጉን? ለምንድን ነው እኛ ቪዲዮአችንን ሙሉ አይታችሁ እንደ ሌላኛው YouTuber ኦች ለምንድን ነው እንዲቆጥርልን የማታረጉልን? ለምን? ምንድን ነው ጥፋታችን? እኛ እኮ ቢያንስ እንደናንተ እህቶቻችሁ እኛም አረብ ቤት ውስጥ ነው ያለነው እና ልታግዙን support ልታረጉን ይገባል። ከእናንተ ምንም የሚቀንስ ነገር የለም። Subscribe አርጉን፣ like አርጉ፣ ቪዲዮአችንን በቃ like አርጉልን፣ share አርጉ። የሌላው ቪዲዮ share እንደምታረጉት ሁሉ ይሄንንም ቪዲዮ ሁሉንም ቪዲዮ share አርጉ። እኛም ትንንሾች የመዳም ቤት ያለን አበረታቱን እህቶቻችን። Okay፣ በጣም ነው የምወዳችሁ። By the way እናንተ ለእናንተ ምንም አይሳንም። በጣም የዋህ ቅን ደጎች ናችሁ የአረብ ሀገር እህቶቼ ማለት ነው። ምክንያቱም ለሁሉም ነገር ለሁሉም ህይወት የምትሆኑ እናንተ ናችሁና ይህን ቤት subscribe አድርጉ። ትወዳችኋለሁ ብያለሁ ለሁላችሁ የመዳም ቅመሞች። ሌላው ስለ ፉአድና ስለ ፍቅር ነው ማውራት የምፈልገው። ፉአድም ትላንትና መጥቶ በቃ የመጨረሻዬ ነው ብሎ የሆነ ቪዲዮ ሰርቷል፣ አይታችሁታል። ፉአድ አንተ እኔ እንደሰማሁት ከሆነ እውነት ለመናገር ከባድ ጥፋት አጥፍተሃል። ጥፋትክን ደግሞ እንትን ለማለት ደግሞ ከእሷ ጋር በጠረጴዛ ዙሪያ ሆነክ ለማውራት ሞክር። ሴት ልጅ ልቧ አይጨክንም። By the way ያው በወቅቱ አሁን ስለተናደደችብክ ሊሆን ይችላል። ጥፋት አጥፍተሃል። በዛ ላይ ደግሞ የፈለገችውን ትውሰድ እንዲህ ትበል እንዲህ በትዳር የኖረ ሰው ሲለያይ እኮ ንብረት ትውሰድ እንዲህ ታርግ እኮ አይልም። የምር በጣም የሚወደድ ሰው እንደዛ አይባልም። እና በጠረጴዛ ዙሪያ ፍቱ ችግራችሁ። ሌላው ደግሞ ፉአድም በአንድ group ፍቅርንም በአንድ group ለፍቅር ገንዘብ እያሰባሰባችሁ እንደሆነ ደርሼበታለሁ። አንድ እህቴ 20,000 ብር ነው ምናምን አስገብታ ደረሰኝ ደርሶኝ አይቻለሁ። እና እባካችሁ ወጥተው ባለቀሱ ቁጥር group እየከፈታችሁ ገንዘብ አታሰባስቡ። እኔ ይህ ገንዘብ ፍቅር ጋር ይድረስ አይድረስ አላቅም።
አላቅም፣ ዩቱብ እየሰሩ አይደለም፣ ችግር ሊደርስባት ይችላል ብላችሁ ገንዘብ እየሰበሰባችሁ እንደሆነ ስሰማ በጣም ነው ያዘንኩት። Guys፣ ምን ሆናችሁ ነው? ተረጋጉ፣ calm down እባካችሁ እህቶች። እኔ እውነት እኔ ልጉዳችሁ፣ ብራችሁን ያዙ። በቃ ቪዲዮ ሲለቁ like አድርጉላቸው፣ በቂ ነው። ይሄ ከበቂ በላይ ነው። ቪዲዮአቸውን ሙሉ ይውላቸው፣ ባትፈልጉት እንኳን ክፍት አድርጉላቸው። ከዛ በተረፈ ግን ማለት ነው እሷ ችግር ላይ ናት እያሉ በዘዴ በብልጥ እኔ ሳንቲም እሷ ጋር ይድረስ አይድረስ አላቅም። እኔ ደረሰኝ አለ፣ ደረሰኙ እጄ ላይ ነው ያለው። ኢትዮጵያ ንግድ ባንክ ውስጥ የሚሰራ ሰው ፈልጌ አፈላልጌ ማጋ እንደገባ ብር ቼኩን አውጥቼ አመጣዋለሁ ማለት ነው። ማጋ እንደገባ ማለት ነው። ገባችሁ? እኔ እጠይቃለሁኝ ይህንን በስም ማስም ላይ እንደገባ check አድርጌ እመጣለሁኝ። እና እባካችሁ ገንዘብ አታዋጡ። በቃ እናንተ ህይወታችሁን ቀይሩ እህቶቼ። በቃ የእውነት ለራሳችሁ ብቻ አስቡ፣ ለማንም አትጨነቁ። እንዲህ ምን ሆናችሁ እንደዚህ የምትጨናነቁት? እንዲህ እነሱ ይታረቃሉ። ለፉአድ በአንድ በኩል፣ ለእሷ በአንድ በኩል፣ ለ group ከፍታችሁ ለፉአድን የሚፈልግ ለፉአድ ይሰበስባል፣ ፍቅርን የሚፈልግ ለፍቅር። እንዲህ እህቶቼ ሞኝ አትሁኑ፣ እሺ ሞኝ አትሁኑ። እናንተ ስንት ደረጃ ወጥታችሁ ስንት ነገር ዋጋ ከፍላችሁ የምታመጡትን ደሞዛችሁ በዚህ ልክስክስ ነገር እንትን አትበሉ፣ አታባክኑ ብራችሁ። እነሱ የብር ችግር የለባቸውም። ዩቱብ ቢያቆሙ ራሱ ከዚህ በፊት የሰሩት ቪዲዮ ዩቱብ ብር ይቆጥርላቸዋል። Okay፣ ስለ ዩቱብ ስለማታውቁ ነው እህቶቼ፣ እናንተ ሚስኪኖች ናችሁ። አንድ ዩቱብ ልንገራችሁ፣ አንድ ዩቱብ 20 ሺ 30 ሺ ሲታይ 30 ዩሮ ይቆጥራል። 30 ዩሮ ማለት አስባችሁታል በኢትዮጵያ ስንት ብር እንደሆነ? በትንሹ ማለት ነው። በትንሹ ነው ይሄን የነገርኳችሁ፣ ገብቷችኋል። So እነሱ ችግር የለውም አትጨናነቁ። ግን ይሄ ገንዘብ እሷ ጋር ይገባል ወይስ መሀል ላይ አደገኛ የሆኑ ሰዎች ናቸው ይሄንን አጥራጥረው ገንዘቡን ሰብስበው ለግል ጥቅማቸው የሚያውሉት? ይሄንንም ማወቅ እንፈልጋለን። ስለዚህ በእሷም ስም ባሰበስቡ መልካም ነው። ለእሷም ያስፈልጋታል ብዬ አላስብም። ወጣት ናት፣ ሰርታ ትልቅ ደረጃ መድረስ የምትችል future ያላት ልጅ ናት እና እባካችሁ እንዲህ ስትባሉ አትወዱም። ቪዲዮን እንኳን ጨርሳችሁ መስማት አትፈልጉም። Anyways አንድም ሁለትም ሰው ከሰማኝ እኔ ደስተኛ ነኝ እና እባካችሁ ገንዘባችሁን ያዙ። ሌላው ሀይሚና ቡራ እባካችሁ ከሮዚ ለመራቅ ሞክሩ። በቃ ከሮዚ ለመራቅ ሞክሩ። በቃ ቻናል ከፍታችሁላታል። በቃ የራሷ ጉዳይ ትሄድበት፣ ትሄድበት። በቃ ይህንን ነው ልል የምችለው እንጂ ከእናንተ ጋር አሁን እንደገና ህብረት ፈጥራ እናንተን አለያይታ ሌላ ችግሮች እንዲመጡና እኛ ማልቀስ አንፈልግም፣ መጨነቅ አንፈልግም። ስለዚህ እባክህን ቡርኬ በቂ ነው። ከዚህ በላይ ቻናል ከፍታችሁላታል። ይሄ ከበቂ በላይ ነው፣ ከበቂ በላይ ነው። በቃ የዋህ ናችሁ፣ ደግ ናችሁ፣ ቅን ስለሆናችሁ ነው ቻናል ራሱ የከፈታችሁላት። ስለዚህ እናመሰግናችኋለን። ቻናል ስለከፈታችሁላት፣ ወጣቱ ስለምታበረታቱ በእውነት በጣም ነው የምናመሰግናችሁ። ቡርኬም ሀይሚም ምርጦች ናችሁ፣ የምርጦች ምርጥ serious። እኔ ጌታ ምስክሬ ነው እላችኋለሁኝ። በቃ ምን ልበላችሁ ማርያምዬን፣ ቡርኬና ሀይሚ በቃ ምርጦች ናቸው። በጣም ብዙ ሰው እያበረታቱ ነው። በዙሪያቸው የሚመጡትን ሰዎች ቻናል እየከፈቱ ይሰጣሉ። ከነሱ ጋር ሶስት አራት አምስት ቪዲዮ ያሰራሉ። ከዛ የራሳቸው ቻናል ከፍተው ይሄዳሉ። ከዛ መስራት አለመስራት፣ content መፍጠር አለመፍጠር ቻናል የተከፈተውለት ሰውዬ እንትን ነው እና ጎበዞች ናችሁ። በዚሁ ቀጥሉ። ምርጦች ናችሁ። የምርጦች ምርጥ፣ እንወዳችኋለን። Bye።